በቀዳማዊት እመቤት ጽሕፈት ቤት ከሚገነቡ 14 የዳቦና ዱቄት ፋብሪካዎች 12ኛውና 95 ሚሊዮን ብር ወጪ የተደረገበት ፋብሪካ በነቀምቴ ከተማ ተመርቋል።
ያው በብዙ ትግል ነው የሰራ ነው። ቶሎ ማለቅ ነበረበት፣ ግን ባለው ሁኔታ ትንሽ ዘግይቶብናል። እግዚአብሔር ረድቶን ደግሞ ግን ይኸው በስኬት አሁን በእናንተ ፊት ለማስመረቅ ቆመናል።
ጠቅላይ ሚኒስትር ዶክተር አብይ አህመድና ቀዳማዊት እመቤት ዝናሽ ታያቸው መጽሐፍትን ለሽያጭ በማቅረብ በሚገኘው ገቢ በመላው አገሪቱ ትምህርት ቤቶችን እያስገነቡ እንደሚገኙ ያስታወሱት የኦሮሚያ ክልል ርዕሰ መስተዳደር ሽመልስ አብዲሳ፣ የኦሮሚያ ክልልም ከዚህ ልምድ በመውሰድ በርካታ ትምህርት ቤቶችን ማስገንባቱን አንስተዋል።
ከ5 ዓመት በፊት እኛ ክልል ብዙም ትምህርት ላይ ትኩረት አልነበረንም። ቀዳማዊ እመቤት መጥተው አንድ ትምህርት ቤት ምዕራብ ሐረርጌ ውስጥ አስጀመሩ ለመጀመሪያ ጊዜ። ከሱ አይተን እሳቸው ይዘውት የመጡት መንፈስና በጣም ከፍተኛ ጉድለት እንዳለ ስላሳዩን ከዛ ተምረን ከዛ ኮፒ አድርገን በኦሮሚያ ክልል ውስጥ እርሱ ያመጡትን ራዕይ ለማሳካት በብዙ ሺዎች የሚቆጠር መዋለ ሕጻናትን፣ በመቶች የሚቆጠር high school ኦችን እና በሺዎች የሚቆጠር አንደኛ ደረጃ ትምህርት ቤቶችን ገንብተናል። ይህን መንፈስ ለትውልድ ስላካፈሉ፣ የወደቀውን ትምህርታችን እንዲነሳ ግንባር ቀደም ስራ ስለሰሩ በድጋሚ በጣም እናመሰግናለን።
ርዕሰ መስተዳድሩ ፋብሪካው ሀብትን በማሰባሰብ ብዙ መስራት እንደሚቻል የታየበትም ነው ብለዋል።
ይሄ ተግባር ለመጪው ትውልድም አሁን ላሉ በየደረጃ ላሉ አመራርም በምን አይነት ዲሲፕሊን፣ በምን አይነት ትጋት መስራት እንዳለብን፣ እንዴት ትኩረት ማድረግ እንዳለብን፣ ትጋትና በጥብቅ ዲሲፕሊን ሰው እስከሰራ ድረስ ሀብት ከግራም ከቀኝም mobilize ማድረግ እንደሚቻል እና ትውልድ መቀየር እንደሚቻል የታየበት ነው። ስለዚህ ይህንን ከፍተኛ የተሰጣችሁትን ስጦታ በጣም ተንከባክባችሁ እንድትጠቀሙበት ማበረታታት እፈልጋለሁ።
የዳቦና ዱቄት ፋብሪካው አንዱ የአካባቢው ሕዝብ ጥያቄ የተመለሰበት ነው የሚሉት የነቀምቴ ከተማ ነዋሪዎች በስራ ዕድል ፈጠራና ገበያ በማረጋጋት ወሳኝ ሚና ይኖረዋልም ብለዋል።
ብዙ ወጣቶች በዚህ ስራ ስራ ያገኛሉ፣ የስራ እድል ይፈጠርላቸዋል ብዬ አስባለሁ። ሁለተኛ ገበያ ማረጋጋት፣ አሁን የዳቦ ፋብሪካ በመንግስት የተሰራ ከዚህ በፊት በነቀምት ከተማ ውስጥ የለም። የግል ዳቦ ቤቶች አሉ፣ ግን አቅራቦቱ በጣም የተሟላ አይደለም። ለነቀምት ከተማ ሕዝብ ብዙ ጠቀሜታ አለው ከገበያ ማረጋጋትም አንጻር ብዬ አስባለሁ።
እንግዲህ ይሄ የመጀመሪያው ፋብሪካ ስለሆነ በአካባቢያችን ለሚገኙት ወጣቶች ስራ እንደሚሰጥና ሌሎችም ፋብሪካዎች በዚህ ይህን አሳኮ ሊመጡ ስለሚችሉ ለስራ አጡ በጣም ጠቀሜታ አለው።
ቀዳማዊት እመቤት ዝናሽ ታያቸው የአካባቢው ሕዝብ ፋብሪካውን በባለቤትነት ስሜት እንዲጠቀምበት መልእክት ያስተላለፉ ሲሆን፣ የከተማዋ ነዋሪዎችን በበኩላቸው በእኔነት ስሜት ጠብቆ ለመጠቀም ያላቸውን ፍላጎት ገልጸዋል።
ይሄ ንብረት የእናንተ ነው። እንደ ራሳችሁ ንብረት ይዛችሁ፣ ያው ዳቦ በየቤቱ መግባቱ አይቀርምና የራሳችሁ ንብረት ስለሆነ አደራ በደንብ እንድትይዙ፣ ኃላፊዎችን እንድታግዙ፣ እንድትረዱ አደራ ማለት እወዳለሁ።
የኛ ነው። ለወደፊቱም ሌላ ፕሮጀክቶችም እንዲመጡልን እንመኛለን። ስለዚህ ይሄንን ደግሞ በእንክብካቤ እንይዘዋለን ማለት ነው።
የኔ ነው በማለቱ አማራጭ ሌላ እንትን አላደረገም፣ አላቀረበም። ተቀብሎት ወደ ለመንከባከብና ለማቆየትም ዝግጁነቱን የሚያረጋግጥበት እንትን ነው ያለው።